ወይ ዲጄ አመራረጥ ነው እንዴ? የእናን አከፋፈታችሁ በነገራችን ላይ ህይወታችሁ ነው የሚመስለው። ዝም ብዬ ዝብርቅርቅ ያለ በተርቲብ ለምንድን ነው ያልሄዳችሁት እንዴ? ጉድ እኮ ነው።
እኔ በነገራችን ላይ ዩቲዩብ ላይ በጣም ብዙ፣ እውነት በጣም ብዙ እስቲ በጣም የምወዳቸው፣ የማከብራቸው፣ የምከታተላቸው ከሳውዲ አረቢያ ድረስ ኢትዮጵያ ሄደው ደሴ፣ ሐይቅ፣ የተለያዩ ሀገር የሚኖሩ፣ ሳውዲ አረቢያ ውስጥ የነበሩ አሁን ግን ኢትዮጵያ ገብተው ብዙ የሚሰሩ ዩቲዩብ ላይ እግዚአብሔርን እንደዚሁ እያየኋቸው የተቀየሩ በጣም ብዙ ጀግና ልጆች አሉ፣ ዩቲዩብ እየሰሩ ማለት ነው። እዚህ ጋር ደግሞ ሱመያና ሰይድ ዩቲዩብ የሚባሉ ልጆች ታውቋቸዋላችሁ። እነዚህን ታውቋቸዋላችሁ። እግዚአብሔርን ነው የምላችሁ። ዩቲዩብ ላይ ከፍተው ከዩቲዩብ ገና ያኔ ሀ ብለው ሲጀምሩ እኔ አያቸዋለሁ። ምክንያቱም እኔ ስደት ላይ እንግዲህ ከመጣው ፌስቡክ ላይ ሚዲያ ላይ መጠቀም ከጀመርኩኝ፣ ሚዲያ ላይ ምናምን መጠቀም የጀመርኩት 2007 ነው። እውነት እግዚአብሔር በሚያውቀው ፌስቡክ፣ ቲክቶክ አልኩኝ፣ ውሸት የፈጣሪ ይቅር በለኝ። ቲክቶክ አሁን ነው 2013 መጠቀም የጀመርኩት። ዩቲዩብ ግን 2007 ነው ቪዲዮ ማየት የጀመርኩት እና በጣም ነው የምከታተላቸው። So እኔ አሁን ዛሬ ስለ ወንዶች ነው ልናገር የመጣሁት። እግዚአብሔርን ነው የምላችሁ። እኔ አንዳንድ ልጆች ፍቅር የሚባለውን ነገር አይገባንም ወይም አናውቀውም። እውነት ነው የምላችሁ። አንዳንድ ጊዜ ፍቅር ቶሎ አይለቅም። በዚህ አጋጣሚ ምን ያህል አንድ ሴት ልጅ ጠንካራ ብትሆንም ፍቅር እውነተኛ የሆነ ፍቅር ካፈቀረች ያንን ሰው ብዙም አትረሳውም ብዬ ነው የማስበው። አንዳንድ ጊዜ ደግሞ ወንዶች በተለይ እኔ አንድ ወንድ ልጅ ከሆነች ሴት ጋር ሆኖ ከዛ ከእሷ ጋር ተለያይቶ በአንድ ጊዜ ትዳር ውስጥ ከገባ ወይም ደግሞ ሌላ ጓደኛ ከያዘ መጀመሪያም ወይም ደግሞ ይሄ ሰው የእውነተኛ ፍቅር የሚባል ነገር ይዞት አያውቅም ማለት ነው። ምክንያቱም እውነተኛ ፍቅር እንደዚህ አይደለም። ወይም ደግሞ ያችን ልጅ ሲቀርባት ወይም ደግሞ ያንን ሰው ስትቀርበው እውነተኛ ፍቅር ኑሯት ወይም ኑሮት አይሆንም ብዬ ነው የማስበው። ለምን በአንዴ ነው ፍቅር ሌላ ህይወት ውስጥ የሚገቡት፣ በአንዴ ነው ሌላ ጓደኛ የሚይዙት። እኔ እነዚህም ብቻ አይደለም፣ ቲክቶክ ላይ የማያለው በጣም ሁለት ልጆች አሉ ቲክቶክ ላይ በጣም ቪዲዮ የሚሰሩ፣ በጣም ደስ የሚሉ፣ ተጋብተው ከዛም ልጅ ወልደው አብረው እየኖሩ ከዛ ተፋቱና live ላይ ገብቶ እሷን እወዳታለሁ አብረን እንሁን ስላት እምቢ ብላኛለች፣ በቃ ይሄን ያህል ነው እኔ መውደድ የእሷ ብሎ ልክ 2 ወር ሳይሞላት ሌላ ፍቅረኛ ይዞ እዚህ ጋር ምን ነው እየተሸካከሙ አንዴ እያዘራት አንዴ እሷስ እንደዚህ ኧረ ተውኝ እስኪ ብቻ እየተዛዘሩብን ይመጣሉ ቪዲዮ ማለት ነው። እና ምን አይነት ፍቅር ነው እግዚአብሔር፣ ምን አይነት ፍቅር ነው እላለሁ አንዳንዴ። እኔ የራሴ ህይወት የራሱ ወደፊት የማስበው ህይወት ያሳስበኛል። ምክንያቱም አይኗ አውቃለሁ ሚዲያ ላይ የግድ መንጣትም አይጠበቅባችሁም። ፍቅር በተለይ ባልና ሚስት ሆናችሁ ወይም ሴቷ ወይም ወንዱ ሁለታችሁ ሚዲያ ተጠቃሚ ከሆናችሁ ትዳራችሁ እንትን አይልም። ወይ ወንዱ መደበቅ አለበት ወይ ሴቷ መደበቅ አለባት። አለቀ። አሁን ልክ እኔ አሁን በጣም ነው እኔ ብቻ ፌስቡክ፣ ቲክቶክ ሚዲያ ስለምጠቀም በጣም ደስተኛ ነኝ። ለምን እህቶች አይጠቀሙ፣ ቤተሰቦች አይጠቀሙ፣ እናት አባቴ አይጠቀሙ። በቃ ከዘራችን ራሱ እኔ ብቻ ነኝ የምጠቀመው ማለት ነው። So ጥፋት አጠፋለሁ እኮ አይደለም፣ ግን በቃ አንድ ሰው ብቻ መሰደብ ካለበትም አንድ ሰው ብቻ ምንድን ነው በተለይ እንደው family ቤተሰብ ምናምን it's okay ችግር የለውም። ለመሰራችሁ ችግሩ ቤተሰቦቻችሁን ታመጡና ወይኔ ሰላምታውን ረሳሁት። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበል። ያው ሰላምታ ግድ ነው። ሰላም ብዬ ነው እኔ ቪዲዮ የሚጀምረው። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ከኔ ጋር ያለው ሰላም ከእናንተ ጋር ይሁን እያልኩኝ ሙሉ አለም ነኝ። ዛሬ በሌላ ቪዲዮ እና በሌላ ርዕስ መጥቻለሁ። ቪዲዮዬን ስታዩት ከማየታችሁ በፊት like አድርጉት፣ ይጠቅመኛል። አዲስ ከሆናችሁ ደግሞ subscribe የሚለውን ብትነኩት ምንም እናንተ የምትቀንሱትም የምታገኙትም የሚቀንስም የሚጨምርም ለእናንተ የለም። ስለዚህ ምንም ይሄ normal ነው። Subscribe እና like ብታደርጉ ማለት ነው። እንግዲህ ዛሬ ሚዲያ ላይ አንዳንድ ነገሮች ስለማያቸው የራሴን ሀሳቦች ለመስጠት ነው የመጣሁት። So እኔስ ብሆን አድርገዋለሁ ወይ፣ እኔስ እንደዚህ አደርጋለሁ ወይ ብዬ አስቤ ወይም ደግሞ ማለት የራሴን ሀሳብ just share ለማድረግ ነው የመጣሁት። አብራችሁኝ ሁኑ። እንግዲህ ዛሬ ዩቲዩብ ላይ በጣም ከምወዳቸው ከምከታተላቸው አንዱ የሆኑ ልጆች ሱማያ ነው፣ ሱሞያ እና ሰይዶ ታውቋታቸዋላችሁ ዩቲዩብ ላይ። እና so ባልየው ሌላ ሚስት አግብቷል። ኢትዮጵያ ለስራ ብሎ ነው የሄደው። እና እኔ አንዳንዴ prank ም ድራማም ይመስለኛል። ድራማ የሚመስለኝ ምንድን ነው፣ አንድ ሴት ልጅ የሆነ ፍቅረኛ ይዛ ወይም ደግሞ አግብተው ልጅ ወልደው ከተለያዩ እኔ የእሱን ቪዲዮ እያመጣው እዚህ ጋር share እያደረግኩኝ ስለሱ ሀሳብና comment ልሰጥ አልችልም። አንድ ማለት ነው። አንዳንድ ጊዜ block ጥሩ ነው። በዚህ አጋጣሚ block መደራረግ በጣም አሪፍ ነው። በጣም በተለይ ተዋዳችሁ ተፋቅራችሁ ወይም ደግሞ አግብታችሁ ልጅ ወልዳችሁ ምናምን አብራችሁ የማትሆኑ አይነት style ከሆነ ወይ ከሱ ወይ ከሴቷ ወይ ከወንዱ መጥቶ block መደራረግ በጣም ነው ደስ የሚለው። ከቻላችሁ በዙሪያው ወይም በዙሪያው ያሉትን ሰዎች ባለማውራት፣ ባለመናገር፣ ባለመጻፍ በዚህ አምናለሁ። እኔ በነገራችን ላይ በፊት እኔ እስቲ እንኳን ጓደኛ ውይ እሷ ጋር ከተለያየው ሌሎቹ የእሷ ጓደኞች ምን አደረጉኝ ይላለሁ። ግን ጓደኛ ራሱ አያስፈልግም። ከእሷ ጋር ከተጣላችሁ የእሷ የምትሏቸውን ሰዎች በመራቅ ወይም ደግሞ የእሱን ቤተሰቦች በመራቅ ራሳችሁን ከሀሳብ ከጭንቀት እንዴት ከኔ ምን አጥቶ እንዴት ለምን መጥቶ ለምን ሄደ ብላችሁ ከማሰብ ትገላገላላችሁ። በዚህ አጋጣሚ መቼም ሰው ነን ሁላችንም፣ እንወዳለን፣ እናፈቅራለን፣ እንለያያለን፣ ጥፋት እናጠፋለን፣ ስህተት እንሰራለን። So ከዛ አንጻር ማለት ነው። እና እንግዲህ ሱመያ እኔ ያላመንኳት ድራማ ነው prank ነው እንዳልል እሱ ባል ተብዬው ድግስ ደግሶ ቀለበት ሲገዙ ሲጨፍሩ ሲበሉ ሲጠጡ በጣም ብዙ ሰው ተጠርቶ አይተናል። So አግብተው ልጅ ወልደው ብዙ አመት የኖሩ ልጆች ናቸው። ግን ዩቲዩብ ላይ ገመናቸውን መጥተው ሲያወሩ ሳይ በጣም ነው የሚያሳዝነው አይደል? በተለይ ለልጆቹ ማለት ነው። አንዳንድ ጊዜ ባልና ሚስት አሁን አህያና አህያ ቢራገጥ ሳሩ ነው የሚጎዳው አይደለም? አህዮቹ አይጎዱም። ስለዚህ ሴትና እሱና እሷ እዚህ ጋር አይኗ ቃለው ዩቲዩብ ሲመላለሱ ቪዲዮ ሲሰሩ ወዲያና ወዲህ ሲሉ ይከፍላል። ክፍያው እንዳለ ሆኖ ገንዘብ ማግኘቱ እንዳለ ሆኖ ግን በገንዘብ የማይሸጥ የማይለወጥ የልጆች ጭንቅል ወይም ልጆች ደግሞ ወደፊት አንዳንድ ጊዜ ሲያገቡ ወይም ደግሞ ልጆች አድገው ይህን ቪዲዮ ሲያዩት ምን ያህል አይምሯቸው እንደሚጎዳ በገንዘብ የማይጠገን አይምሯቸው ሊበላሽ ይችላል። እናቴ እንደዚህ ናት እንደ አባቴ እንደዚህ ነበሩ ብለው ማለት ነው። እና በዚህ አጋጣሚ ወንዶች በተለይ እኔ ሁሉንም እያልኩ አይደለም፣ አንዳንድ ወንዶች ኢትዮጵያ ውስጥ በተለይ ወይም ደግሞ የኢትዮጵያ ወንዶች ማለት ነው በጣም ይገርመኛል። በጣም ነው የሚገርመኝ። አግብተውም ወልደውም ሌላ ሚስት ለማፍቀር ወይም ደግሞ ሌላ ሚስት ለማግባት ጊዜ አይፈጅባቸውም። ለምን መሰላችሁ? ፍቅራቸው መጀመሪያም የውሸት ስለሆነ፣ ምክንያቱም ፍቅራቸውም መጀመሪያም ሲቀርቡ እናንተ ጋር ሲመጡ የውሸት ስለሆነ ሌላ ሴት ለማፍቀር፣ ሌላ ሴት ጋር ለመሄድ፣ ለማግባት፣ ለመውለድ አዲስ አይሆንባቸውም ወይም ደግሞ ጊዜ አይፈጅባቸውም። ምክንያቱም አንድ ሰው ወይም ደግሞ አንዲት ሴት ወይም የሆነ እኔ አሁን የሆነ ሰው መጀመሪያ ከልቤ የማፈቅር ከሆነ፣ አፍቅሬው ከሆነ ማለት ነው፣ እውነቱን ስነግራችሁ አፍቅሬው ከሆነ፣ ወድጄው ከሆነ፣ ያንን ሰው የቀረብኩት ከዛ ሰው ጋር ብለያይ ቶሎ ብዬ ሌላ ጓደኛ ለመያዝ ወይም ደግሞ ሌላ ፍቅር ውስጥ ለመግባት ማለት የምቸኩል አይመስለኝም። ምክንያቱም ለምን መሰራችሁ? ያኛውን ሰው መጀመሪያም ሌላ ጓደኛ ከያዝኩኝ አላፈቅረውም ነበር ማለት ነው፣ አልወደውም ማለት ነበር ብዬ ነው የማስበው። ምክንያቱም ግን ሴቶች አዎ በጣም የዋሆች ነን፣ በጣም ሰው እናምናለን። ሰው በቃ የሆነ ሰው ሲመጣ፣ እኔ በነገራችን ላይ ነጠላ የሚለብስ ወንድ፣ ቤተክርስቲያን የሚሄድ ወንድ፣ እንደዚህ ሻማ ይዞ ጧፍ ይዞ ውዳሴ ማርያም ይዞ ሲደግም ያየሁት ወንድ፣ ቤተክርስቲያን የሚመላለስ ወንድ፣ አቤት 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 ለሱ ያለኝ ክብር ውይ ውይ! ግን ማተብ ያደረገው ሁሉ፣ መጽሐፍ ቅዱስ ይዞ ያያችሁት በሙሉ፣ ነጠላ የለበሰው፣ ቤተክርስቲያን የሄደው፣ በሙስሊምም በክርስቲያንም መስጂድ ስለሄደ ብቻ አማኝ ነው ማለት አይደለም። ቤተክርስቲያን ስለሄደ አማኝ ነው ማለት አይደለም። ምክንያቱም ወንድ ልጅ በጣም ከባድ ናቸው። ውስጣቸው አይገኝም፣ በጣም አይገኝም። እኔ ለምንድን ነው ይሄን የምላችሁ? ለምን መሰላችሁ የምላችሁ? ብዙ ጊዜ እዚህ ጋር ቪዲዮ ሲሰሩ እናያለን። በቃ ቪዲዮ እየሰሩ ሞትኩልሽ፣ ሄድኩልሽ፣ እኔ ያላንቺ ህይወቴ ባዶና እኔ አንቺን ካጣው ሞታለው ያሉት ይኸው ህይወታቸውን እየኖሩ ነው። እግዚአብሔርን እኔ አንቺ በቃ ያላንቺ እኮ እኔ ህይወት የለኝም ብለው ያሏችሁ ዞር ስትሉ ሌላ ህይወት ሌላ ነገር ምናምን ታያላችሁ። እና መጀመሪያም እናንተ ጋር ሲመጡ የውሸት ስለሆነ፣ fake ስለሆነ፣ ሁለ ነገራቸው፣ መውደዳቸው፣ ማፍቀራቸው፣ ሁሉም ነገር ውሸት ስለሆነ ለማግባትም ለማፍቀርም ያችኛው የውሸት እኮ ነው የሚያፈቅሩት። በነገራችን ላይ ከአንገት በላይ ማለት ነው። እወድሻለሁ፣ አፈቅርሻለሁ፣ ሞትልሻለሁ። በቃ በተለይ እኔ ስለ ወንዶች ምንም እኔ ለመናገር ራሱ ይከብደኛል። ለምን መሰላችሁ? እኔ አባቴን እወዳለሁ፣ ወንድሜን እወዳለሁ፣ አማቾቼን እወዳለሁ። እውነት አንድ ወንድ ባጠፋው፣ ሶስት አራት ወንዶች ባጠፉት ሁሉንም ወንድ ብሳደብ ጥሩ አይመጣም። ስለዚህ ወንዶች ማለት ውስጣቸው አይገኝም። በቃ ላያቸው ቀይ ሆኖ ውስጣቸው ጥቁር ነው ብዙዎቹ ማለት ነው። ለምን እኔ እዚህ ጋር ሞትኩልሽ ሄድኩልሽ ተባብለው እያየናቸው በማግስቱ ሌላ ሴት ሌላ ፍቅረኛ ይዘው ሌላ ወርዶ ታያላችሁ። አሁንም እንግዲህ እነዚህ ልጆች ስንት ዓመት ሙሉ አብረው ኑረው፣ ስንት ዓመት ሙሉ በስደት ላይ፣ ለዛውም በስደት ላይ፣ እኔ ኢትዮጵያ ውስጥ ተፈላልገው ለተጋቡ ለተዋለዱ ልጆች ይልቅ ስደት ዓለም ላይ በስደት ላይ ተገናኝተው ብዙ ችግር አሳልፈው ብዙ ውጣ ውረድ አሳልፈው ተጋብተው ሌላ ልጆች ወልደው ሶስተኛ ልጅ አምጥተው ለሚኖሩ በጣም ነው የማደንቀው። በጣም ነው የማደንቀው። በጣም ነው የማስበው። ለምን ስደትን ስለማቀው፣ ስደት ላይ ያለውን ህይወት ስለማቀው፣ ተዋውቃችሁ ፍቅር ጀምራችሁ ከዛም ሌላ ሶስተኛ ልጅ አምጥታችሁ ከዛም እነሱን አስተምራችሁ ትምህርት ቤት በጣም ከባድ ነው። በጣም እኔ አደንቃችኋለሁ። ኢትዮጵያ ውስጥም okay፣ ኢትዮጵያ ውስጥ በሀገራቸው ላይ ነው። ልጅ ቢወልዱም እናት፣ አክስት፣ እህት፣ ወንድም አለ ያግዟቸዋል። እዚህ ጋር ግን ሴቷ ብትወልድ ያለ እናት ብቻዋን ማንም የሚያረሳት የለም። እግዚአብሔርን በደንብ እንኳን ወገቡ አይጠነክርም። እሱም እንደዛው ሁለታቸው ብቻ ተጋግዘው ምን ብለው ልጆች አሳድገው ከዛ ግን ወይ ሴቷ ወይ ወንዱ እሷን ፈቶ ሌላ ሴት ሲያገባ ማየት ያማል፣ እውነት ያማል። እና እነዚህ ልጆች ግን እኔ ድራማ ነው ብዬ ነው የማስበው፣ ድራማ ነው ብዬ ነው የማስበው ምላችሁ። እንግዲህ የልጆቹ አባት ኢትዮጵያ ለስራ ብሎ ሄዶ ሲያገባ ሲሞሸር ወረቀት እንትን ሲል ቀለበት ሲገዙ ሲፈራረሙ ምናምን እያመጣች እሷ እዚህ ጋር ቁጭ ብላ ምንም አይመስላትም። የውሸት አንዴ ክሮክስ ትጠጣለች፣ አንዴ ትሳደባለች፣ አንዴ ምን ትላለች፣ ቪዲዮ አትሰራም። So መጀመሪያ ተነጋግረው ነው የሄዱት። በቃ ኢትዮጵያ ሄጄ prank ሰራለሁ፣ አንቺም እዚህ ትሰሪያለሽ፣ እኔም እዛ ሰራለሁ ምናምን ይመስለኛል። ግን ደግሞ በአንድ ልቤ ደግሞ እንዴት ይሄ ሁሉ ህዝብ መጥቶ ድግሱ ተደግሶ ቀለበት ተደርጎ ተጨፍሮ ብዙ ነገር አይተናል። እንዴት ይሄ ደግሞ ድራማ ሊሆን ይችላል? እዛ ጋር ያሉት አባቶች፣ የነፍስ አባቶች፣ የሃይማኖት አባቶች፣ ብዙ እናቶች አሉ፣ ብዙ እህቶች አሉ፣ ብዙ ወንድሞች አሉ። እንደዛ እንዴት በነዛ መሀል prank ይሰራል? አላቅም። ብቻ እግዚአብሔር ይሁናችሁ። ግን የእናንተ ድራማ ቢሆንም እውነት ደግሞ አለ፣ እውነት ደግሞ አለ። ለመሰራችሁ ወንዶች እንዳልኳችሁ ነው።
አሁን እዚህ ጋር ሌላዋን ሞትኩልሽ ሄድኩልሽ ብሎ አግብቶ ከዛ ፈቶ፣ እኔ ቲክቶክ ላይ ሁለት ልጆች በጣም አውቃለሁ። በጣም እንደውም እሷ በብሔር አይገናኙም እና ይመስለኛል ለንደን ሀገር ነው የሚኖሩት። ማነው ሲጋቡ አላየንም። ጓደኛ ነበሩ። ከዛ አረገዙ፣ ከዛ ወለዱ፣ ከዛ ተለያዩ። ከዛ live ላይ መጥተው ለምን አትታረቁም ብለው ሌሎቹ አጨበጨቡላቸው። እሱ እንደሚወዳት እሷ ደግሞ ይቅርታ እንደማትፈልግ ብለው ብሎ live ላይ ተናገረ። So በሳምንቱ አንድ ሴት ይዞ መጣ። በቃ ሰው ራሱ ውቅስ ነው የሚያደርገው። እሱ ምንም አይመስለውም። ለምን መጀመሪያም እዛ ጋር ያለው ህይወቱ fake ስለነበር፣ ውሸት ስለነበረ፣ አሁን እዚችኛው ጋር መጥቶ አንዴ አብሮ ቪዲዮ ይሰራሉ፣ አንዴ match ልብስ ለብሰው፣ አንዴ እሱ ሲያዝራት እሷ ስታዝረው ሲገለባበጡ ይውላሉ ቲክቶክ ላይ ማለት ነው። So መጀመሪያም ይችኛዋን አይወዳትም ማለት ነው። ምክንያቱም ከዚችኛው እውነተኛ ፍቅር ይዞት ቢሆን ኑሮ አሁን እዚች ጋር መጥቶ ሲተዛዘን እንትን ሲል አናየውም ነበረ። ለምን እውነተኛ ፍቅር ቶሎ አይለቅም። ቢያንስ አንድ አመት ሰረዘ ሰው ታስቢ ትችያለሽ። አንድ አመት፣ አንድ አመት ከምናምን፣ ኧረ እንደው 6 ወር ታስቢያለሽ ሰረዛ ሰው እንጂ በ3 ወር መቼም ሌላ ፍቅር ይዞኝ አላገባም። በ3 ወር ውስጥ እግዚአብሔርን አላገባም። መጀመሪያ የሆነ ሰው እኔ ወደ እኔ ህይወት መጥቶ፣ እኔ የማስበው ማለት ነው፣ የሆነ ሰው ወደ ህይወቴ መጥቶ ከኔ ጋር ተለያይቶ በ3 ወር፣ በ4 ወር፣ በ6 ወር፣ በ7 ወር ውስጥ ካገባ ከኔ በፊትም አለች ማለት ነው። እሷ እኔ እንደ መጠባበቂያ ነኝ ማለት ነው። ምክንያቱም እያማገጠ ነበር የትኛዋን ላግባ እያለ፣ አስባችሁታል እንጂ እኔ ጋር ፍቅር ጀምሮ ከኔ ጋር አብረን ሆነን ከዛ ተለያይተን ከዛ ሌላ ሚስት ካገባ መጀመሪያም ውሸቱን ነው ማለት ነው። እዚህ ጋር አንቺን ወድሻለሁ አፈቅርሻለሁ ሲል የነበር እንደዛ ነው ብዬ ነው የማስበው እኔ ማለት ነው። ምክንያቱም ፍቅር እውነት ነው፣ እውነት ደግሞ እግዚአብሔር ነው። ስለዚህ አሁን ላይ ኢትዮጵያ ውስጥ እንደዚህ ነው በቃ። እሷ የሆነ ነገር አላት ብሎ ነው የሚመጣው፣ ወይም እሱ የሆነ ነገር አለው ብላ ነው የምትመጣው። ግን ምን አላት ሳይሆን ምን ያህል እንግባባለን፣ ምን ያህል እንዋደዳለን ብለን እራሳችን ማሰብ አለብን። እኔ አንዳንድ ጊዜ ወደፊት እኔ ሽምግልና ራሱ ሲላክ ምን አላት ምን አለው ሳይሆን ምን ያህል ይግባባሉ፣ አለቀ። ምን ያህል ይዋደዳሉ፣ ምን ያህል ተግባብተዋል፣ አለቀ። ምን ያህል ተግባብተዋል። ኦ ምን ያህል ከተዋደዳችሁ ትግባባላችሁ። ምን ያህል ተዋደዋል፣ ምን ያህል ተግባብተዋል፣ ምን ያህል ይተዋወቃሉ። ገባችሁ? ይቺ ሶስቷ ነገር ብትኖር ደስ ይለኛል። ይሄ ምን አላት ምን አለው ከዛ ምናምን ቀስ ብሎ ይደርሳል። ፍቅር ካለ ሁሉም ነገር ይደርሳል ብዬ አስባለሁ።